ሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድ የተከበራችሁ የዩቲዩባችን ተከታታዮች፣ ዛሬ በቀላል መንገድ የኢትዮጵያ coders 5 ሚሊዮን ሰው በኦንላይን የሚማሩት ላይ የአረብ ኤሚሬት መንግስታትና የኢትዮጵያ መንግስት በድርድር አድርገው በኦንላይን ያዘጋጁትን ትምህርት እንዴት በቀላሉ መመዝገብ የምትችሉትን ቀላል ቀላል step ኦችን አሳያችኋለሁ። እስከ መጨረሻ ተከታተሉን። እንደሚታወቀው በዚህ ሰሞን አዲስ ነገር መጥተዋል። በሀገራችን በጣም የሚፈለገው ኮርስ አጋጣሚ ሆነው በዚህ ሳምንት ላይ በኢቲቪ፣ በተለያዩ ሚዲያ፣ ቴሌግራም እያስተዋወቁ ይገኛሉ። ይሄ step በቀላሉ ደግሞ register መደረግ ይችላል። ስለዚህ መማር አለብን። ማንኛውም ሰው መማር ይችላል፣ ማየት ይችላል። የተማሪ ያልተማሪ ሳይል በሶስት ነገሮችን ብቻ ያስፈልጋል ይህንን ነገር ለመማር፦ ኢንተርኔት፣ ላፕቶፕ ወይም ስልክ ነው። ላፕቶፕ ከሌለ በስልክ መጠቀም ይችላል። እዚህ ውጪ ኢንተርኔት ግዴታ ነው ማለት ነው። ስለዚህ በቀላሉ እንዴት መመዝገብ እንደምትችሉ አሳያችኋለሁ። እዚህ ላይ የሚታዩት ይሄ የመጀመሪያ step link ኡን ማግኘት ነው። ይችኛዋን link ትወስዱና Chrome ላይ ሄዳችሁ paste ነው የምታደርጉት። ይሄን እዚህ ጋር ያለውን አንድ ጊዜ click እናደርጋለን። በኋላ ወደ ሁለተኛ step እንሄዳለን። ወደ ሁለተኛ step link ኡን ሲነካ የመጀመሪያው ገጹ ይመጣል። የመጀመሪያው ገጹ link ኡን ስንጭን እንደዚህ ይከፍትልናል ማለት ነው። Advancing Digital Literacy for Ethiopia የሚል ይመጣል። 5 ሚሊዮን Ethiopian coders ለማፍራት መንግስት በቁርጠኝነት ተነስተዋል ማለት ነው። ስለዚህ እዚህ ጋር ከላይ የሚታየው ቀስቱ የሚያሳየው ላይ courses የሚል አለ። እሱ ላይ አንድ ጊዜ click እናደርጋለን። አንድ ጊዜ click ስናደርግ ወደ ሁለተኛ step ይሄዳል። Then ቀጣይ ሶስቱ መንግስቶች እነዚህ ለኢትዮጵያ የተፈቀዱ ሶስት ትልልቅ ኮርሶች ይታያል። እዚህ ላይ courses Android development fundamental እና የ data science fundamental እና programming fundamental፣ እነዚህ ሶስቶችን መማር እንችላለን። ስለዚህ ይሄ ደግሞ በቴክኖሎጂ አገራችን ለወደፊት ብዙ ተስፋ የሚሰጡ ነገሮችን ስለሚሰጥ ሁሉም በዚህ አጋጣሚ መከታተል መማር አለበት እንላለን። የመጀመሪያው step advancing development fundamental የሚለው ላይ enroll አለ። Enroll ተመዝገብ የሚል እዚህ ጋር በቀስት አድርገንበታል። ቀስቱ ላይ enroll የሚለው ላይ አንድ ጊዜ click እናደርጋለን። Click ስናደርግ ወደ ሶስተኛ step ይሄድልናል። እሱ ላይ click ስናደርግ እዚች ጋር በቀኝ በኩል በላይ በኩል Chrome ላይ login to continue የሚል አለ። እሱን አንድ ጊዜ click እናደርጋለን። እሱ ላይ click ስናደርግ ወደ አራተኛ step ይሄድልናል። Login or sign up የሚል አለ። እዚህ ላይ ሶስት አይነት አማራጮች አሉ። የመጀመሪያው sign up with Google የሚል አለ። Sign up with Facebook የሚል አለ። ቀጥታ ኢሜይላችን አስገብተንበት sign up የምንለው አለ። ስለዚህ አሁን የምንጠቀምበት email address እዚህ ጋር dashboard ኡ ላይ መጠቀም አለብን። እዚህ ጋር ኢሜይላችን አስገብተን sign up የሚለውን click እናደርጋለን። Click ስናደርግ ወደ ኢሜይላችን መልእክት ይላካል። Verification email is sent ይላል። We sent you an email ይላል። ኢሜይል ወደ ኢሜይላችን verification ስለሚላክ ቀጥታ ወደ Gmail ኣችን መግባት አለብን። Gmail ኣችን ሄደን ስንከፍት እንደዚህ Udacity email verification የሚል ይመጣልናል። እሱ ላይ ሄደን እዚህ ጋር verification verify email address የሚለው ላይ አንድ ጊዜ እነካለን። ስነካ ቀጥታ ወደዚህ ይመጣልናል። ወደ ሰባተኛው step enter full name and password የሚል ይመጣልናል። ስማችን፣ የመጀመሪያ ስም፣ የአባታችን ስምና password ኣችን create የምናደርግበት የምንከፍትበት password የማይረሳ መሆን አለበት። እስከ 10 digit ቁጥር፣ ፊደል እና የተለያዩ character ኦችን የተቀላቀለበት 10 digit መሆን አለበት። እሱን ካስገባንበት በኋላ እዚች ጋር login የሚል አለ። በቀስት አድርገንበታል። እዚህ ጋር login የሚለውን አንድ ጊዜ እንጭናለን። እንደዚህ ስነካ ወደ ስምንተኛው step ያልፍልናል። እንደዚህ ማለት register ሆነዋል ማለት ነው። ስለዚህ start the application የሚል እዚህ በቀኝ በኩል በላይ በኩል ይታያል። እዚህ ጋር start my application የሚለው ላይ አንድ ጊዜ click እናደርጋለን። እሱ ላይ click ስናደርግ ወደ ዘጠነኛ step ይሄድልናል። Complete personal information፣ ስለ ራሳችን መረጃ የምንሞላበት ይመጣልናል። እዚህ ጋር መጀመሪያ ላይ country or nationality ይላል። እዚህ ላይ መጀመሪያ ላይ ኢትዮጵያ የሚል ከሌለ ያላችሁበት ሀገርን እዚያ ላይ ትሞላላችሁ። ኢትዮጵያ የሚል ከሌለ other የሚል መጨረሻ ላይ እዚህ ጋር ይታያል። Then እዚህ ጋር click ታደርጋላችሁ። Then ሁለተኛ ላይ age confirmation የሚል አለ። Age confirmation እድሜያችሁ ከስንት እስከ ስንት ነው የሚል የሚያሳየውን እድሜያችሁ 23 እስከ 25 ወይ 20 እስከ 23 ወይ 30 እስከ 35 የሚለው ላይ ትመርጡና click ታደርጋላችሁ። ሶስተኛ ላይ phone number የሚል አለ። እሱን ትነኩታላችሁ። በኢትዮጵያ ስልክ ጽፉላት። ኢትዮጵያ ውስጥ ከሆናችሁ 2251 ብላችሁ ትጀምሩና ከዛ 9 ብላችሁ ስልካችሁን ታስገባላችሁ። በመቀጠል select your gender, male or female በማለት ትሞላላችሁ። High level of education የትምህርት ደረጃችሁን እዛ ጋር እስከ ዩኒቨርሲቲ እስከ PhD አለ። ከ elementary እስከ PhD ያሳያል። እዛ ላይ መሙላት ትችላላችሁ። Then በመቀጠል field of study የሚልም አለ። ጥናት የምታደርጉበት፣ ልምድ ያላችሁበት professional experience ኣችሁን፣ እንደዚሁም የተመዘገባችሁበት ምክንያት ለስልጠና ነው፣ ለስራ ነው፣ ለአዲስ ስራ ፈጠራ ነው የሚል ምርጫ አለ። እሱን መሙላት ግዴታ ነው፣ ለእናንተ ነው። አለመሙላትም መብታችሁ ነው፣ ግን በጣም ይጠቅማል። መጨረሻ ላይ ሰርቲፊኬት እንደ ዓለም አቀፍ የሆነ ታዋቂ ሰርቲፊኬት ስለሚሰጥ ፈተና ተፈትናችሁ ካለፋችሁት certify ስለምትሆኑ በጣም ይጠቅማል። ይሄ መረጃ በትክክል መሙላት አለብን። በ10ኛው step ላይ submit the application የሚል አለ። መጨረሻ ላይ ይህን ሞልታችሁ ከጨረሳችሁት በኋላ መጨረሻ ላይ finish and submit የሚል አለ። እሱን አንድ ጊዜ እዚች ጋር የ right ምልክት ከጫን በኋላ finish and submit የሚል አንድ ጊዜ click እናደርጋለን። Then ወደ 11ኛ step ይሄድልናል። Then start learning የሚል አለ። ትምህርቱን ጀምር የሚል ይመጣልናል። ቀጥታ ትምህርቱን መጀመር exploring learning የሚል ይመጣል። እሱን አንድ ጊዜ ስትነኩት ወደ ቀጣይ step ያልፋል። እንደዚህ view enroll courses የተመዘገባችሁ ኮርሶችን እንደዚህ ወደ ታች ይደረድራል። Introduction to artificial intelligence የሚል አለ። የተለያዩ free ኮርሶች አሉ። እነዚህ introduction to artificial intelligence ተጨምሮበት የተለያዩ ብዙ ኮርሶች አሉ። ይሄን አንድ ጊዜ እዚህ ጋር start ስትሉት ትምህርቱ ቀጥታ በዚህ መልኩ ይጀምራል። Explore free course፣ እንደዚህም ክፍያ ምናምን password የሚል ምንም አንድ ነገር የሚያሳየው ነገር የለም። ክፍያ የሚያስፈልገው ስለሌለ በቀጥታ ሁላችንም መማር አለብን ይላችኋለሁ። የዛሬ ትምህርታችን ይህንን ይመስላል። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።